እንደገና እንድንሰባሰብ በፊትህ እንድንሆን ስለረዳህን ስለፈቀድክልን እናመሰግንሃለን። አባት ሆይ ቃልህን ለመማር በፊትህ አለን። መንፈስ ቅዱስህ ያስተምረን። ለእያንዳንዳችን የሚያስፈልገንን ነገር ይዘን መውጣት እንዲሆንልን ራሳችንን ለመንፈስህ እናስገዛለን። ስለ ሁሉ ነገር ተመስገን። በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። ባለፈው ሳምንት እንግዲህ ከዮኒ ጋራ ስንመለከት በመግቢያው እንዳየነው ይሄ ትንቢት መጽሐፍ የተጻፈው በሰባተኛውና በስምንተኛው ክፍለ ዘመን ለሰማርያና ለኢየሩሳሌም እንደነበረ አይተናል። የሰዎቹንም ሁኔታ ዮኒ ጥሩ አድርጎ ገልጾልናል። የተደባለቀ ነገር የነበረበት ወቅት እንደነበረ፣ የጣዖት አምልኮ ከዛ ደግሞ የእግዚአብሔርን ስርዓት አብሮ በመፈጸም ቀይጠው የሄዱ የነበረበት ወቅት እንደነበረ አይተናል። ከዚህ ደግሞ የተነሳ ፍትህን ያጓደሉ እንደነበረ፣ ወንድሞቻቸውን ይበድሉ እንደነበረ በመግቢያው ላይ አይተናል። ለዚህ የተከሰሱበት ነገር እግዚአብሔር የከሰሰባቸውን ነገር ሰመሪ አድርጎ ዮኒ ሲያወራን የእግዚአብሔርን ኪዳን በማፍረሳቸው ምክንያት የተሰጠ ፍርድ ወይም ሊመጣ ያለ ፍርድ እንደሆነ ተመልክተናል። ለዚህ ዛሬም የምናነሳው ሁለተኛውን እግዚአብሔር ክስ አድርጎ በገዢዎች ላይ በነቢያትና በካህናቶቹ ላይ ያነሳውን ሐሳብ ነው የምንመለከተው። እነዚህን ክፍሎች ስታያቸው በእስራኤል ሕዝብ ውስጥ ዋናና አንኳር የሆኑ ነገሮች እንደነበሩ መረዳት እንችላለን። ምክንያቱም እግዚአብሔር ሁልጊዜ ከንጉሶቹ ጋር ጉዳይ ነበረው፣ ከነቢያቱ ጋር ጉዳይ ነበረው፣ ከካህናቶቹ ጋር ጉዳይ ነበረው። ለምንድን ነው ሲባል እነዚህ በሕዝቡና በእግዚአብሔር መካከል የሚንቀሳቀሱ ሰዎች እንደነበሩ፣ በእግዚአብሔር የተመረጡ ወይም የተሾሙ ሰዎች እንደነበሩ መረዳት እንችላለን፣ ታሪካቸውን ስንመለከት ማለት ነው። ይሄንን ደግሞ ለምን እናያለን ሲባል ባለፈው እንዳየነው ይሄ መጽሐፍ ሲጻፍ የነገሱት ንጉሶች እነ ኢዮአታም፣ አካዝ እና ሕዝቅያስ እንደነበሩ እናያለን። ስለዚህ ዝም ብለን እንኳን የእነዚህን ንጉሶች ሁለተኛ ነገሥት ምዕራፍ 17 ጀምሮ ምናልባት ምዕራፍ 15 ጀምሮ ስንመለከት እንዴት በእግዚአብሔር ፊት እንደተራመዱ ማየት እንችላለን። ለምሳሌ ኢዮአታም የእግዚአብሔርን ቤት አጽድቷል። ነገር ግን በየኮረብታው የተሰሩትን የጣዖት ማምለኪያዎች ደግሞ አላፈረሰም ነበር። አካዝ ሲመጣ ደግሞ ጭራሽ የባሰውን ነገር ይዞ ሲመጣ አይተናል። በየቦታው የጣዖት ማምለኪያዎችን ሰርቷል። እንደውም በመሃል ጦርነት ሁሉ ሲሸነፍ የአሕዛብ ነገስታት ለካ ይበልጣሉ ብሎ መስዋዕት ማቅረቢያዎችን ሁሉ ሰርቶ ነበረ። ስለዚህ ምን ያደርጋል? ህዝቡ እነዚህ ነገስታት እየተከተለ ጥፋት ያጠፋል። እነሱ ሲስተካከሉ ህዝቡ አብሮ ወደ እግዚአብሔር ይመለስ ነበር። እነሱ ሲያበላሹ ደግሞ ያበላሽ ነበር። ሕዝቅያስን ስንመለከት ደግሞ በዛ ጊዜ ትልቅ የተባለውን የተሃድሶ ስርዓት ደግሞ የሰራ ንጉስ ነበረ። ስለዚህ ህዝቡ ደግሞ ተመልሶ ነበረ። ስለዚህ እነዚህ ተሃድሶች ሲመጡ እግዚአብሔር ቁጣውን ሲያዘገይ ለምህረት ጊዜ ሲሰጥ እንመለከታለን። ስለዚህ እነዚህ አካሎች በእግዚአብሔር ህዝብና በእግዚአብሔር መካከል ትልቅ ስራ የነበራቸው ወገኖች ናቸው። እዚህ የመጀመሪያውን ክፍል ስንመለከት ከ1 እስከ 4 ያለውን ክፍል እናንብበው። ከዚያም እኔ እንዲህ አልኩ፣ እናንተ የያዕቆብ መሪዎች፣ እናንተ የእስራኤል ቤት ገዢዎች ስሙ። ፍትህን ማወቅ አይገባችሁምን? መልካሙን ጠላችሁ፣ ክፉውንም ወደዳችሁ። የሕዝቤን ቆዳ ገፈፋችሁ፣ ስጋቸውንም ከአጥንታቸው ለያችሁ። የሕዝቤን ስጋ በላችሁ፣ ቆዳቸውንም ገፈፏችሁ፣ አጥንቶቻቸውንም ሰባበራችሁ። በመጥበሻ እንደሚጠበስ በድስት እንደሚቀቀል ስጋ ቆራረጣችሁ። እነርሱም ወደ እግዚአብሔር ይጮኻሉ፣ እርሱ ግን አይመልስላቸውም። ካደረጉት ክፋት የተነሳ በዚያ ቀን ፊቱን ከእነርሱ ይሰውራል። እዚህ ጋር ስለ ገዢዎቹ ሲናገር እነዚህ ገዢዎች የእግዚአብሔር ሕዝብ እረኛ የነበሩ፣ ጠባቂ ተደርገው ምናልባትም የተሾሙ መሪዎችና ገዢዎች ነበሩ። ነገር ግን ምንድን ነው ያደረጉት? ፍትህን ማወቅ አይገባችሁምን ብሎ የምጸት ቃል ይናገራል። ምን ማለቱ ነው? ፍትህን አታውቁም አይደለም ያላቸው። እነዚህ ሰዎች የኪዳን ሰዎች ናቸው። የእግዚአብሔር ሕግ የሚያውቁ ሰዎች ናቸው። ስለዚህ ምንድን ነው እሱ ምናልባት ባለፈው ከዮኒ ጋር ስንመለከት ምዕራፍ 2 ላይ ትንቢትን እንዳይናገሩ ያደርጉ ነበረ። ምን ማለት ነው? የእግዚአብሔርን ቃል አይፈልጉም ነበር። ስለዚህ የእግዚአብሔርን ቃል ከመግፋታቸው የተነሳ ህዝቡ ላይ ያደረሱትን ነገር ማየት እንችላለን። እንደውም ቁጥር 2 ላይ ሲነግራቸው መልካሙን ጠላችሁ ክፉን ወደዳችሁ ይላል። ስለዚህ ምን እያለ ነው? መልካሙን ነገር ታውቃላችሁ፣ ነገር ግን ምን አትሉ? አትፈልጉትም። ክፉን ነገር ትፈልጋላችሁ ይላቸዋል። እነዚህ ነገስታቶች ለምንድን ነው እዚህ ጋር የመጡት? በመጀመሪያ ደረጃ ለምን ክፉን መውደድ ፈለጉ? መቼስ ይህን ነገር ማወቅ ያስፈልገናል። ሰው በድንገት ተነስቶ ክፋትን እንዴት ይወዳል? ኪዳን ያለው ሰው በእግዚአብሔር የተመረጠው እንዴት ክፋትን ሊወድ ቻለ? ሁለተኛ ነገስት ምዕራፍ 17 ላይ ሄዳችሁ ስትመለከቱት ሐሳቡን ሰመሪ ሲያደርግ ሌሎች አማልክትን እግዚአብሔር ከፊታቸው አሳዶ ያወጣቸውን የአሕዛብንና የእስራኤልን ነገስታት ወደ ምድሪቱ ያገቡትን አስጸያፊ ልማድ ስለተከተሉ ነው። ስለዚህ ነገስታት እግዚአብሔር ከፊታቸው አሕዛብን አባሮ ነበረ። ለምን? የጣዖት አምልኮን የነዛን ልምምድ ወደ ምን ይዘው እንዳይገቡ፣ ወደ ህዝቡ ይዘው እንዳይገቡ አስወጥቶ ነበር። ስለዚህ እነዚህ የእስራኤል ነገስታቶች ወይም ገዢዎች ክፋት ማድረጋቸው የሚደንቅ ነገር አይደለም። ለምን ሲባል already ምን አድርገዋል? የአሕዛብን ስርዓት፣ ልማድ፣ ጣዖቶቹ ምን አድርገዋል? አስገብተዋል። ይሄንን መሆናቸው አውቶማቲክ የሆነ ነገር ነው ማለት ነው። ስለዚህ ሰው የወሰደውን የበላውን ያንን ነው የሚሆነው ማለት ነው። ለዛ ነው እግዚአብሔር ቀድሞ አሕዛብን ከፊታቸው ምን ሲያደርግ የነበረው፣ ሲያባርር የነበረው፣ ውጤቱ ክፋት ስለነበረ ማለት ነው። ስለዚህ ሰው ከሆነ ነገር ከተጣበቀ፣ የሆነ ነገር ከወሰደ outcome ኡ ወይም የዛ ውጤት ያንን ይመስላል። ስለዚህ ከፊታቸው ትንሽ እንቅፋት ቢመጣ በአሕዛቦቹ በጣዖቶቹ አስተዳደር ላይተዳደሩ ላይሄዱ የሚቀጥሉበት ነገር በጣም ትንሽ ነው። አንድ ጊዜ ከማግባቴ በፊት ቁልፍ ረስቼ እወጣለሁ ቤት ዘግቼ እና ብዙ አይጨንቀኝም ነበር። ለምንድነው? ስመለስ በአጥር ዘልዬ እገባለሁ ነው፣ ቁልፍ ረሳሁት ብዬ መልሼ በአጥር ዘልዬ እገባለሁ። ከዛ አንድ ጊዜ ባለቤቴን እናቷ ጋር drop አድርጌ ማታ ስመለስ ቤት ጋር ስደርስ ደወለችልኝ፣ ቁልፍ ረስተሃል። ከዛ የኔ ጭንቅላት ምንድን ነው የሚያስበው? መዝለል እንደሚችል። አይ ችግር የለም ዘልዬ እገባለሁ ስላት አችልም ትለኛለች። አይ እችላለሁ። ዘጋሁኝ፣ ሄድኩ አጥሩ ጋር። ከዛ ቆሜ ሳይ ይሄ አጥር እንደዚህ ትልቅ ነበር። እጄ ተንጠልጥሎ ተፍለስ እንትን አለ፣ በቃ አቃተው፣ መጎተት አቃተው። እግሬ በዚህ ጋር ብለው እዚህ ጋር ብለው ምንም አንድ 15 ደቂቃ ተንከባለልኩ አጥር ላይ። ከዛ ልጃችን የምትረዳን ከኋላ ትስቃለች። የእሷ መሳቅ አይደለም ያናድደኝ። ዞር ብዬ ሳትስቅ ጋሼ እንዳይወድቁ ብዬ ነው። ጭራሽ ጋሼ እኔ ጭንቅላቴ እንደሚዘል ነው። ለእሷ ትልቅ ሰው እየሆኜባታለሁ። ጋሼ እንዳይወድቁ ነው፣ ጋሼ እንዳይወድቁ ነው። ለካ 30 ኪሎ ጨምሮ እንደ ድሮ መዝለል አይቻልም። ስለዚህ እነዚህም ሰዎች ይሄ ነው የሆኑት። በቃ የሆነ የተለማመዱት ነገር አለ። ስለዚህ ህዝቡን አለመቀማት፣ ህዝቡን አለመጉዳት አይችሉም። ለዛ ነው ከቁጥር 3 ጀምሮ እስከ 4 ያለውን ክፋት ሲገልጸው ለኛ ከባድ ይመስላል፣ ለእነሱ ግን ቀላል ነው የተለማመዱት ነገር ስለሆነ። እነዚህ ሰዎች የእግዚአብሔር ህዝብ እረኛ መሆን ሲገባቸው ልክ እንደምን ሆነዋል? እንደ አዳኝ። ለዛ ነው ቆዳ ገፈፋችሁ፣ ስጋውን እንደሚበላ በመጥበሻ አደረጋችሁ ይላል። ጠባቂ መሆን ሲገባችሁ ምን ሆናችኋል? አዳኝ። ስለዚህ የገባው ነገር ከማንነታቸው አውጥቶ ወደ ክፋት ሌላ ነገር ውስጥ ከቷቸዋል። ስለዚህ እግዚአብሔር ቁጥር 4 ላይ እንደዚህ አለ፣ እነርሱም ወደ እግዚአብሔር ይጮኻሉ፣ እርሱ ግን አይመልስላቸውም። ካደረጉት ክፋት የተነሳ በዚያ ጊዜ ፊቱን ከእነርሱ ይሰውራል። ስለዚህ ምንድነው? ህዝቡ ይጮሃል፣ ፍርድ ፈልጎ ዳኝነት ፈልጎ ወደ እነዚህ ይጮህ ነበረ። ስለዚህ ምን አይሉ? አይሰሙም። ስለዚህ እግዚአብሔር ቀኑ ሲደርስ ምን ያደርጋል? እነዚህ ነገስታቶች ሲጮሁ የእግዚአብሔርን ነገር ሲፈልጉ ምን አይደረግም? እግዚአብሔር ጆሮ አይሰጣቸውም ይላቸዋል። ስለዚህ ባለፈው እንደተመለከትነው የአጥፊ መንግስት ሲመጣ probably እነዚህ ገዢዎች ምን አድርገዋል ማለት ነው? ጮኸዋል። ስለዚህ እግዚአብሔር ምን አደረገ? ጆሮውን ደፈነ። ይሄ ልምምድ አዲስ ነገር አይደለም ለኛ። አሁን በየቦታው የምንሰማው አንዳንዱ ነገር በተለይ በአማኙ ቤት ውስጥ የምንሰማው ነገር ከባድ ነው። ምናልባት አንዳንዶቻችን አለን ትልቅ ቦታ ያለን፣ ደግሞ በየቦታው ደግሞ በመንግስት አሰራር ውስጥ ሊሆን ይችላል፣ በራሳችን ቤት ውስጥ ሊሆን ይችላል። ደግሞ በጥቂቱም ቢሆን የምናስተዳድር ሰዎች አሉ። እናውቃለን እየተፈጠረ አንዳንዴ በክርስቲያኑ ህይወት ውስጥ የሚሰማው ነገር ይከብዳል። አንዳንዴ ለወንጌል እንቅፋትም የሆነበት ጊዜ ነው። ኮንዶሚኒየም ሲታደል ቁልፍ ለማግኘት ሰው ቶሎ ገንዘብ ይሰጣል ለሚያድር ቶሎ ቤቱን አይቶ እንዲታደስ እና ኮንዶሚኒየም የደረሳት እህት ይደውሉላትና ሳንቲም ከሰጠነው ቶሎ የኛን ቁልፍ ያፈጥልናል አላት። ከዛ ሳቀች። አይ እኔ እንደሱ አላደርግም ስትል ሳቀባት። ለምን ጴንጤ ነሽ አለ። ከዛ አዎ ሲል ሳቀ አለች። ምን አሳቀ ሲባል ጉቦውን እኮ የሚቀበለው እኮ ጴንጤ ነው አለ። እዛኛው የሚከለክለው ቁልፉን የኛው ነው። ስለዚህ ምንድን ነው እሱ አሁን አንቺ ማካበልሽ ይልቅ ክፈይና ቶሎ ቁልፋችንን እንቀበል። ስለዚህ ለወንጌል አይመችም። ስለዚህ እያንዳንዳችን የገባንበትን ነገር መፈተሽ ያስፈልጋል። የጌታንን በምንል ሰዎች ውስጥ እየተሰራ እየተደመጠ ያለው ነገር አንዳንዴ ከባድ ነው። ስለዚህ ሌሎች ጌታን ፈልገው እንዳይመጡ እየሆነበት ያለበት ጉዳይ ነው። ብዙዎቻችን case ኦች አሉ በመንግስት ቦታ ላይ የተያዘ በቃ በጥቃቅን ነገር በእንደዚህ አይነት ነገሮች የያዙ አንዳንዶች ክርስቲያኖች የያዙ። ይሄ መጽሐፍ ሲጻፍ ለአሕዛብ የተጻፈ መጽሐፍ አይደለም፣ ኪዳን ለተሰጣቸው ሰዎች የተጻፈ። Document ይዤ ስገባ አንድ ቦታ እንትን አለ እንትን አለ እንትን አለ ተባልኩ በስራ። አዎ ይኸው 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 ሰጠው። ከዛ መሀል ላይ Bible study አብረን የምናጠና ሰዎች እንዳጋጣሚ ደወሉ እና ልክ ሳነሳ ዛሬ ጥናት አለን እንትን አለ ብዬ ስናወራ ለካ ሰምቷል። በጌታ ነህ አለ። ደስ አለ። በቃ የጌታ ሰው ነው የያዘው document ኡን ብዬ በቃ እንትን አምጣ አለኝ። እሺ የሆነ ያለቃ ይኸው። ከዚያው ፋይሌ እንደ ልጆች ልደት በየዓመቱ አንድ ዓመት አንድ ዓመት እያከበረ ነው እስካሁን እና አስቸጋሪ ሆኖ ስለዚህ ራሳችንን እንድናይ። ሁለተኛው ክስ ከቁጥር 5 እስከ 8 ያለው ላይ እግዚአብሔር እንዲህ ይላል፣ ሕዝቤን የሚያስቱ ነቢያት ሰው ሲያበላቸው ሰላም አለ ይላሉ፣ ሳያበላቸው ሲቀር ግን ጦርነት ሊያውጅበት ይነሳሉ። ስለዚህ ሌሊቱ ያለ ራእይ ጨለማውም ያለ ንግርት ይመጣባቸዋል። በነቢያት ላይ ፀሐይ ትጠልቅባቸዋለች፣ ቀኑም ይጨልምባቸዋል። ባለ ራእዮች ያፍራሉ፣ ንግርተኞችም ይዋረዳሉ። ሁሉም ፊታቸውን ይሸፍናሉ፣ ከእግዚአብሔር መልስ የለምና። እኔ ግን ለያዕቆብ በደሉን ለእስራኤልም ኃጢአቱን እነግር ዘንድ ኃይልን በእግዚአብሔር መንፈስ ፍትሕና ብርታትን ተሞልቻለሁ። ቅድም መግቢያ ላይ እንዳልኩት ከነገስታት ባልተናነሰ የነቢያት አገልግሎት በእስራኤል ሕዝብ ውስጥ ትልቅ ቦታ የነበረው አገልግሎት ነው። ነቢያቶቹ የእግዚአብሔር አፍ በመሆን ለሕዝቡ የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ለሕዝቡ መልእክትን የሚያመጡ፣ ሕዝቡ ከሕጉ ሲወጣ ከሕጉ መውጣቱን ነግረው ካልተመለሱ እግዚአብሔር ነገ ምን እንደሚያመጣ እየነገሩ ሕዝቡን ወደ እግዚአብሔር መንገድ የሚመልሱ ነቢያቶች ናቸው። አገልግሎታቸው ይሄ ነው። እዚህ ጋር ግን ምን ይላል? ሕዝቤን የሚያስቱ ነቢያት ሰው ሲያበላቸው ሰላም አለ ይላሉ፣ ሳያበላቸው ሲቀር ግን ጦርነት ሊያውጁበት ይነሳሉ። የእነዚህ ነቢያት ለየት አለ መነሻቸው፣ ፍላጎታቸው ምን ሆኖ ተገኘ? ገንዘብ። ስለዚህ ገንዘብ ሲሰጧቸው ምን ያደርጋሉ? ትንቢት ይናገራሉ። ትክክለኛ እኮ አይደለም፣ ግን ሰው ይሰጣል። ለዛ ለማያበላቸው ደግሞ ፍርድን ይናገራሉ። ስለዚህ ሰው እንደ ኪሱ ጥልቀት ነው የእግዚአብሔርን ድምፅ የሚያገኘው ማለት ነው። ይሄ ልምምድ ለእኛ አዲስ ነው አይደለም እኮ፣ በብዙ ቦታ የምንሰማው ነገር ነው። አንዳንዱ ታሪክ ያስቃል። ሰው እንዴት ነው እንደዚህ እንደዚህ የሚያስበው? አንዱ ትንቢት የምትፈልጉ ከሆነ የሆነ መኪና ጠቅሶ የ2023 ምናምን ሬንጅ ሮቨር ካልገዛችሁ ትንቢት አልነግራችሁም ማለት ለህዝቡ ማለት። ከዛ በቃ አንተ እንድትነግረን እስከሚመጣልህ ድረስ ከቤተ ክርስቲያኑ በር እስከ መድረኩ ድረስ ተሸክሞት ነው ቢገቡት። ልክ የድሮ ነገስታቶች ከተማው ሲዞሩ በእንጨት ተሸክመው ንጉሶች እንደሚያዞሩ ተሸክሞ በቪዲዮ ነው ያየሁት። ተሸክሞት ወንበር ላይ መነጽር አድርጎ ይገባል። ለምን እናንተ የምትረግጡትን መሬት አልረግጥም። በምንድን ነው የምረግጠው? በሬንጅ ሮቨር ነው የምረግጠው። እዚህ ይሄንን ካልሰጣችሁን ትንቢት አልናገርም። የኃጢአት ስርየት ትፈልጋላችሁ? እግዚአብሔር ምሕረት እንዳይፈርድላችሁ ትፈልጋላችሁ? ይሄን ያክል ሳንቲም አምጡ። ምሕረት በሳንቲም ፍርድ በሳንቲም የሚገዛ አዲስ ነገር አለ። እኛም ሀገር ሳማው በጣም እያየ ነው ያለ ነገር ነው። አንዳንዴ ምዕመኑም ትክክለኛ የሆነውን ነገር መስማት አይፈልግም። ምናልባት ለዛ ሊሆን ይችላል ሳንቲም የሚሰጠው፣ አናቅም። እነሱም ግን ሀሳብ ማነው ገንዘብ መሰብሰቢያ ነገር አድርገውታል። ስለዚህ በዚሁ ልክ የጠመመ ነገር ይዘውብን ሲመጡ ሰው አብሮ ይከተላል።
ኃጢአታችሁን ታጠቡ ብሎ ሰውየው አንድ እንትን ላይ በመደዳ እንደዚህ አሰልፎ ሰውን ራቁቱን አሰልፎ መድረክ ላይ ሁለት ነቢያት ያጥባሉ። ገላ ፍል ውሃ፣ ቤተክርስቲያን ፍል ውሃ በቃ ይታጠባል። ኃጢአት መታጠቢያ ሰው በዚህ ልክ ይሄዳል። አዲስ ልምምድ አይደለም። ሁለተኛ ጢሞቴዎስ ምዕራፍ 4 ከ3 4 ላይ እንደዚህ የሚል ሐሳብ አለ። ምክንያቱም ሰዎች ትክክለኛ የሆነውንና ትምህርት የማይቀበሉበት ጊዜ ይመጣል። ከዚህ ይልቅ ለገዛ ምኞታቸው የሚስማማውን የሚያሳክክ ጆሯቸውን ሊሰማ የሚፈልገውን እንዲነገራቸው በዙሪያቸው ብዙ አስተማሪዎች ይሰበስባሉ። እውነትን ከመስማት ጆሯቸውን ይመልሳሉ፣ ወደ ተረትም ዞር ይላሉ። የአዲስ ኪዳን ላይ የተነገረ ነው አለ። ሰው የሚፈልገውን ነገር ለመስማት የሚደረጉ ነገሮች አሉ። እዚህ ራሳችንን እንድናይ ነው። በዚህ ውስጥ እኔ የቱ ጋር ነኝ ያለሁት የሚለው ይዋሻሉ። የእግዚአብሔር ክብር እንዳለ እንዲሰማ ይዋሻሉ። አንዷ ልጅ አንድ ጊዜ እጁን ሲጭንባት አልወድቃለች፣ እጁን ሲጭንባት አልወድቃለች። እዛ አልፏት ሄደና ከሱ ተከትሎ የመጣው ይሄኔ ለጌታ ክብር እስቲ እጅ ሲጫንብሽ ውደቂ አለ። ለጌታ ክብር እጅ ተጭኖ እንዲወደቅ። የዚህ እንደዚህ አይነት ነገሮች ልምምዶች አዲስ አይደለም። ስለዚህ እነዚህም ነቢያት በእስራኤል ወቅት ያደረጉት ይሄንኑ ነው። ከዛ እግዚአብሔር ምን አለ? ቁጥር 6 እና 7 ላይ ስለዚህ ሌሊቱ ያለ ራእይ ጨለማውም ያለ ንግርት ይመጣባቸዋል። በነቢያት ላይ ፀሐይ ትጠልቅባቸዋል፣ ቀኑ ይጨልምባቸዋል። ባለ ራእዮች ያፍራሉ፣ ንግርተኞችም ይዋረዳሉ፣ ሁሉም ፊታቸውን ይሸፍናሉ፣ ከእግዚአብሔር መልስ የለምና ይላል። እዚህ የእግዚአብሔር ፍርድ ሲመጣ እነዚህ ነቢያት ነን የሚሉት የእግዚአብሔር ነገር እናውቃለን የሚሉት አይሰሙም፣ አያውቁም። ድንገት ነው የእግዚአብሔር ፍርድ የሚመጣባቸው ይላቸዋል። እንኳን አይደለም ህዝቡን ሊያስጠነቅቁ ለራሳቸው የእግዚአብሔር ፍርድ እንኳን ሲመጣ አያውቁትም ይላል። ስለዚህ ሌሊት ራእይ ምን አያዩ አያዩም፣ እግዚአብሔር ስለማይናገራቸው። እንደውም ቁጥር 7 ላይ ባለ ራእዮቹ ያፍራሉ፣ ንግርተኞችም ይዋረዳሉ፣ ሁሉም ፊታቸውን ይሸፍናሉ ይላል። እዚህ ጋር እየተናገረ ያለው ልክ ደግሞ ችግሩ ሲመጣ የእግዚአብሔር ቅጣት ሲመጣ የእግዚአብሔርን ድምፅ ፈልገው ህዝቦቹ ወደ እነሱ ሲሄዱ የሚሰጡት ነገር የላቸውም። እግዚአብሔር ፊቱን ስላዞረባቸው ህዝቡ መጥቶ ምንድን ነው የምናደርገው ሲባል መልስ የላቸውም። እንደውም አሞጽ ላይ ሄዳችሁ ስትመለከቱ አሞጽም እያጠናን ስለነበረ የእግዚአብሔርን ድምፅ ትናፍቃላችሁ፣ ነገር ግን አታገኙትም። ስለዚህ ችግሩ ሲመጣ እግዚአብሔርን መፈለግ ሲመጣ እግዚአብሔር አይናገርም። ቁጥር 7 ላይ ያለውን ሐሳብ ሲያነጻጽረው ዘሌዋውያን ምዕራፍ 13 ላይ ካለው ጋር አንድ አይነት እንደሆነ ይናገራል። ዘሌዋውያን 13 ላይ የሚናገረው ሐሳብ ምንድን ነው? የቆዳ በሽታ ያለበት ወይም ለምጻም የሆነው ሰው አፉን ይሸፍንና ከህዝቡ መካከል ይራቅ፣ ይውጣ፣ እስከሚድን ድረስ ከህዝብ መካከል ይውጣ። ስለዚህ እንደ ሀፍረት ያ በሽታ እንደ ሀፍረት ስለሚታይ ይሸፈናሉ። እነዚህም ሰዎች እግዚአብሔር ስለማይናገራቸው እንደዚሁ ይሆናሉ። ቁጥር 8 ላይ እኔ ግን ለያዕቆብ በደሉን ለእስራኤልም ኃጢአቱን እነግር ዘንድ ኃይልን በእግዚአብሔር መንፈስ ፍትህና ብርታትን ተሞልቻለሁ ይላቸው። እንግዲህ የሚኪያስን ንጽጽር እንድናየው ነው። እነዚህ ሰዎች መዓት ነቢያቶቹ ያለው ነገር መልካም ነው፣ ጣዖት እያመለኩ የተደባለቀ ነገር ይዘው ነገራቸው ስለተስተካከለ ገንዘብ ስላላቸው አንጻራዊ የሆነ የፖለቲካ እድገት ውስጥ ስለነበሩ ምንም አይመጣም ብለው እየቀጠሉ ነበረ። ስለዚህ ሰው የሚፈልገውን ነገር ብቻ ይነግሩት ነበረ። ሚኪያስ ግን ምን አለ? እኔ ግን አለ ከእነርሱ ምንድን ነኝ? እኔ የተለየው ነኝ። ለያዕቆብ በደሉን ለእስራኤልም ኃጢአቱን እነግር ዘንድ ኃይልን በእግዚአብሔር መንፈስ ፍትህና ብርታትን ተሞልቻለሁ። በዚህ ንጽጽሩን ስትመለከቱት ሚኪያስ በእግዚአብሔር መንፈስ ተሞልቶ የእግዚአብሔርን ነገር ይናገር ነበረ። እነዚህኞቹ ነቢያት ግን በገንዘብና በሀብት ተውጠው የራሳቸውን ሐሳብ ይናገሩ ነበር። የእግዚአብሔር መንፈስ ቢኖርባቸው ኖሮ ለያዕቆብ በደሉን ለእስራኤልም ኃጢአትን ምን ያደርጉ ነበር? ይናገሩ ነበር። ሕጉ ምን እንደሚል ያውቁ ነበር። ስለዚህ አንዳንዴ ከጎርፉ ጋር አለመሄድ የእግዚአብሔር መንፈስ እንደሚያስፈልግ እና ባለንበት ሁኔታ ውስጥ ለጽድቅ ለመቆም እንድንችል የእግዚአብሔር መንፈስ ያስፈልጋል። ያለ እግዚአብሔር መንፈስ መሆን አይቻልም። የእነዚህኞቹ ነቢያትና የሚኪያስ የተለያየው እኮ source ኣቸው ነው የተለያየው። ሚኪያስ ከእግዚአብሔር ጋር ስለተጣበቀ የእግዚአብሔር መንፈስ የነበረበት ሰው ነው። ስለዚህ የእግዚአብሔርን አጀንዳ ምን ያደርግ ነበር? ይናገር ነበር። ስለዚህ አንዳንድ ነገሮች በሕይወታችን ውስጥ ቢያሰናክሉን ልንደነቅ አይገባም። ማን ጋር ነው የተጣበቅኩት ማለት መጠየቅ አለብን። ምክንያቱም ሚኪያስ በድፍረት የተናገረው በመንፈስ ቅዱስ አማካኝነት ነው። ሐዋርያት ሥራ ላይ ምዕራፍ 4 ላይ ሄደን ስንመለከት ስለ ጴጥሮስና ስለ ዮሐንስ እንመለከታለን። ሰዎቹ ሳያዋቸው ተራ ሰዎች ናቸው፣ ግን ተከሰው ሲገቡ በድፍረትና በኃይል ይናገሩ ነበር። እውነትን ይናገሩ ነበር። ሲወጡ ሰዎች ምንድን ነው ያላቸው? እነዚህ ተራ ሰዎች አይደሉም እንዴ? እውነትም ከኢየሱስ ክርስቶስ ጋር የነበሩ ሰዎች ናቸው አሉ። ስለዚህ አማኝ ከክርስቶስ ጋር ሲሆን ከመንፈስ ቅዱስ ጋር ሲጣበቅ ሕይወቱ ያስታውቃል ማለት ንግግሩ ያስታውቃል ማለት ነው። እነዚህ ሰዎች ሚክያስን ምናልባት ያልሰሙት ፍርድን ስለሚናገር ሊሆን እንደሚችል እንገምታለን። ማንም ሰው ተሳስተሃል እንትን ልክ አይደለም ሲባል ደስ አይለው። የሆነ ነገር ሞርድ ሲባል አይመችም። ይሄ የሰው ባህሪ ነው። እኔም ሲነገረኝ አይመቸኝም። እዚህ ውስጥ አለሁበት ማለት ነው። አንድ ጊዜ በጋብቻ ኮሚቴ በነዩ trip ተወሰድንና የጋብቻ discussion ኖች ነበሩና እነዩ 10 ነጥቦች ሰጡን ለሁላችን ወረቀት እና ምንድነው በትዳራችሁ ውስጥ ማሻሻል የምትፈልጉ ወይም መስተካከል አለበት የምትሉትን 10 ነገሮች እነዚህን እዩና ሶስቱ ዋና የምትሉትን ተወያዩባቸው። ነገር ገና ወረቀቱን ሲሰጠኝ እያየሁት ዛሬ ጉድ ፈላ 10 ተጽፏል እና ደብረ ዘይት ነው ማምለጥ የለም፣ ግማሽ ቀን ሙሉ ቀን እዛ መታሰር ነው። ከዛ ገና ቁጭ ስል ሚስቴ እኔ 3 አይበቃኝም ማለት ገና ስትቀመጥ ነው። እኔ ባንዴ አልበቃትም፣ 3 ምረጡ ተብሎ እሷ ከዛ በላይ ይፈልጋል እና የትም መሄድ ስለማይቻል የዛን ቀን በዩ ምክንያት ሂሴን ጠጥቼ መጥቻለሁ። አይመችም። ስትነግረኝ ያቀያማል። እንትን ነው እኮ ይሄንን አታስተካክልም፣ አንተ እኮ እንደዚህ ነህ። በቃ አይመችም። ግን ጆሮአችን ይሄንን ሊለምድ ያስፈልጋል። እንደ እግዚአብሔር ሐሳብ መሄድ ካለብን የእግዚአብሔር የሆኑ ሰዎች ሲነግሩ ሲመክሩ ልንሰማ ግድ ነው።
ምክንያቱም ጥቂቷ ያጠፋናት ነገር ነገ ምን እንደምትሆን ስለማናቃት ነው። እነዚህ እኮ ነገስታት እኮ በእግዚአብሔር የተመረጡ ነበሩ። ኪዳን ያላቸው ሰዎች ነበሩ። ነቢያት የተባሉት እኮ በእግዚአብሔር የተመረጡ ናቸው። የእግዚአብሔር ድምፅ የሚሰሙ የነበሩ ናቸው። ግን ትንሽ ሳንቲም ሲጎርሱ፣ ትንሽ የሆነ ነገር ሲባል ቀዳዳው እየሰፋ እየሰፋ ውንብድናው ሲበዛ እናያለን። ከቁጥር 9 ጀምሮ እስከ 12 ያለው እናንተ የያዕቆብ ቤት መሪዎች፣ እናንተ የእስራኤል ቤት ገዢዎች፣ ፍትህን የምትንቁ ትክክለኛ የሆነውንም ነገር ሁሉ የምታጣምሙ ስሙ። ጽዮንን ደም በማፍሰስ ኢየሩሳሌምንም በክፋት የምትገነቡ ስሙ። መሪዎቿ በጉቦ ይፈርዳሉ፣ ካህናቷ ለዋጋ ሲሉ ያስተምራሉ፣ ነቢያቷም ለገንዘብ ሲሉ ይናገራሉ። ነገር ግን በእግዚአብሔር ላይ ተደግፈውም እግዚአብሔር በመካከላችን አይደለምን? ምንም አይነት ክፋት ምንም አይነት ክፉ ነገር አይደርስብንም ይላሉ። ስለዚህ በእናንተ ምክንያት ቁጥር 12 ጽዮን እንደ እርሻ ትታረሳለች፣ ኢየሩሳሌም የፍርስራሽ ክምር ትሆናለች፣ የቤተ መቅደሱም ኮረብታ አረም የበቀለበት ጉብታ ይሆናል። ከ9 ጀምሮ ያለው ምናልባት ከላይ የተናገራቸው ነገሮች እየሰበሰበ የመጨረሻውን ፍርድ የሚያስተላልፍ ይመስላል ጸሐፊው። ስለዚህ ምክንያቱን ሲደረድር ፍትህን የምትንቁ ትክክለኛ የሆነውም ነገር ሁሉ የምታጣምሙ ስሙ። ጽዮንን በደም በማፍሰስ ደም በማፍሰስ ኢየሩሳሌምን በክፋት የምትገነቡ ስሙ። እነዚህ ሰዎች እኮ ኢየሩሳሌምን ምን አድርገዋል? ገንብተዋታል፣ ሰርተዋታል። ቅድም እንዳልኩት ምናልባት አንጻራዊ የሆነ ሀብት ያለበት ከፍታ የደረሱበት ወቅት ነው። በእነሱ እይታ ኢየሩሳሌም ምን ተደርጋለች? ተገንብታለች። ግን ሲገነቧት እንዴት ገነቧት ነው የእግዚአብሔር ጉዳይ። መሪዎቿ በጉቦ ይፈርዳሉ። ሲገነቡ በምንድን ነው? ጉቦ በመቀበል ምን ያደርጋሉ? ይገነባሉ። ካህኖቿ ለዋጋ ሲሉ ይናገራሉ። ስለዚህ የክህነት አገልግሎቱ የተገነባው በገንዘብ ነው። ነቢያቷም ለገንዘብ ሲሉ ይናገራሉ። ትንቢት እኮ አገልግሎቱ አልቆመም። የክህነት አገልግሎቱ አልቆመም። እስራኤል መቀጠሏ አልቆመም እኮ። ነገር ግን በእግዚአብሔር ፕሮግራም ስላልገነቧት እግዚአብሔር ፍርድ ሲያስተላልፍ እናያለን። ይሄ ብቻ አይደለም እኮ የሚገርመው፣ ሚክያስ ሲያነሳ የሚገርመው ቀጥሎ የተናገረውን ክፍል ስትመለከቱት ነገር ግን በእግዚአብሔር ላይ ምን ብለዋል ይላል? ተደግፈውም እግዚአብሔር በመካከላችን አይደለምን? ምንም አይነት ክፉ ነገር አይደርስብንም ብሏል። ስለዚህ ምን እያደረጉ ነው? ውንብድናውን እየሰሩ እግዚአብሔር ከኛ ጋር ነው ይላሉ። የማይሆን ነገር እያደረጉ ፍርድ አይመጣም። ለምን? እግዚአብሔር ዝም ብሏላ። እግዚአብሔር እየፈረደ አይደለም። የእነሱ ሀብት እየጨመረ ነው። ወንድማቸውን እየገደሉ ወንድማቸውን እየጎዱ ሄደን የቀድሞ ነቢያቶች ላይ ኤርሚያስ ላይ ስናይ ጥፋታቸውን እናያለን። የቀን ዋጋ አይከፍሉም። በርካሽ የሰው ህይወት ይቀይራሉ። ይሄ ሁሉ ሆኖ ሀብታቸው እያደገ ነው። አንድ ቤት ያላቸው ሁለት ቤት ሶስት ቤት ያላቸው ሰዎች ናቸው። ስለዚህ ሁሉ ነገር ምንድነው? እሱ ሰላም ነው። ያሉበትን ሁኔታ አላወቁት። አንዳንድ ልምምዶቻችን ህይወታችን እግዚአብሔር ዝም ሲል ትክክል ይመስላል።
የሆነ ነገር እየወሰድን የሆነ ነገር እየሰረቀን እግዚአብሔር ዝም ሲል ሲታገስ በቃ እግዚአብሔር ምናምን፣ ስለዚህ ነገም ይሄንኑ እቀጥላለሁ፣ እግዚአብሔር ዝም ብሏላ። ያለንበትን ውጥንቅጥ እንትን ችግር መረዳት ያስፈልጋል። እህቴ በቅርቡ መታለች እና የመጀመሪያ ችግሯ የእኛ ሀገር ትራፊክ እንዴት እንደሚነዳ ህመም ይሆንባት እና ይዣት ስወጣ መኪናው ተጠጋ፣ ቆይ አሳልፈው፣ ይሄኛው መኪና ለምንድነው ተጣሞ የቆመብህ? ቆይ በቃ ይለፍ ጠብቀው፣ ፍሬቻውን ረሳው እኮ በቃ እንዳለ እንትኑ ትርምሱ እንደዛ ነው። ለምንድነው መስመር እየገፋብህ የሚመጣው? እና የጠዋት ሬዲዮ ላይ እንትን የሚናገሩት አሉ አይደለ? በቃ ጋቢና አስቀምጬ መሄድ ነው የሚመስለኝ። በቃ ጭኛት ቢርቆ ኧረ ቆይ ጠብቀው፣ ለምንድነው የምትጠጋጉት? እንትን ይሄ ነገር ለእኛ አዲስ ነው እንዴ? አይደለም። እነሱም ይጋፋሉ፣ እኛም እንጋፋለን። እነሱም ክላክስ ይወጥራሉ፣ እኛም ክላክስ እናደርጋለን። ለምንድነው መሀል መስመር ላይ የምትሄደው አለችኝ። አንድ ቀን አንተ ጋርም ችግር አለ ነው ይሄኛው እየተጋፋ ነው እና እዚህ ዝም ብዬ ልቁም በኋላ እዚህ ወጠቅጡ ለእኛ normal ነው ይሄ ህይወት በቃ መበላሽ ምናምን normal፣ ከውጭ ሆኖ ለሚያየው ግን ችግር ነው። እንደዚህ ልክ አይደረግም። ስለዚህ እነዚህ ሰዎች ባሉበት ሁኔታ ስለተመቻቸው በቃ ይሄ ነው norm ኡ፣ ይሄ ነው መስሏቸዋል። ስለዚህ ቁጥር 12 ላይ እግዚአብሔር እንደዚህ አለ፣ ስለዚህ በእናንተ ምክንያት ይላል፣ በእነማ? በመሪዎቹ፣ በነቢያቱና በካህናቶቹ ጽዮን እንደ እርሻ ትታረሳለች፣ ኢየሩሳሌም የፍርስራሽ ክምር ትሆናለች፣ የቤተ መቅደሱም ኮረብታ አረም የበቀለበት ጉብታ ይሆናል። እነሱ ገንብተዋል፣ እነሱ ሰራን ይላሉ፣ ሀብት ሰበሰበን ይላሉ። እግዚአብሔር ግን ምን ይላል? እንደ እርሻ ትታረሳለች። ስለዚህ የገነባችሁት ነገር ምን ይላል ነው? ይፈርሳል። እንደውም ይሄ ብቻ አይደለም፣ ኢየሩሳሌም የፍርስራሽ ክምር ትሆናለች። ክህነት አገልግሎቱ አለ፣ ትንቢቱ አለ። ስለዚህ እግዚአብሔር አለ ይላሉ፣ ትንቢት እየተናገሩ ስለሆነ የክህነት አገልግሎቱ ስለቀጠለ፣ እግዚአብሔር ግን የቤተ መቅደሱ ኮረብታ አረም የበቀለበት ጉብታ ይሆናል። ምን ማለት ነው? እግዚአብሔር ከኛ ጋር አለ ትላላችሁ፣ እግዚአብሔር ግን የለም። ካለመኖሩ ምክንያት ቤተ መቅደሱ ላይ ምን ይላል? አረም ይበቅልበታል ይላቸዋል። አረም ሲበቅል ማለት ምንድን ነው እሱ ማለት ነው? Already የተረሳ ቦታ፣ ሰው የማይንከባከበው ቦታ ነው። እነሱ ግን ምን አድርገውታል? እየጠበቅን ነው ብለዋል። እግዚአብሔር አለ ብለዋል። በምድራዊ ነገር እነዚህ ሰዎች ስለተተበተቡ ውጤታቸው ይሄ ሆኗል። አንደኛ ጢሞቴዎስ ምዕራፍ 6 ላይ ቁጥር 9 ላይ እንደዚህ የሚል ሐሳብ አለ። ባለጠጋ ለመሆን የሚፈልጉ ግን ወደ ፈተናና ወደ ወጥመድ እንዲሁም ሰዎችን ወደ መፍረስና ወደ ጥፋት ወደሚያዘቅጠው ወደ ብዙ ከንቱና ክፉ ምኞት ይወድቃሉ። ምክንያቱም የገንዘብ ፍቅር የክፋት ሁሉ ስር ነው። አንዳንዶች ባለጠጋ ለመሆን ካላቸው ጉጉት የተነሳ ከእምነት መንገድ ስተው ሄደዋል፣ ራሳቸውንም በብዙ ስቃይ ወግተዋል። ይሄ ልምምድ ቅድም እንዳልኩት አዲስ ነገር አይደለም። ከልክ ያለፈ ምድራዊ ፍላጎት እንደዚህ አይነት ህይወት ውስጥ ላይከተን የሚችልበት ምክንያት የለም። ሰው ለምንድን ነው የሚሰርቀው? ለምንድን ነው በየቦታው ስንሄድ እንደዚህ ነገሮች የሚያጋጥሙ? ባልሆነ ባልሆነ መንገድ ላይ ገንዘብ ይጠይቃሉ እኮ አይደል? በቃ ትንሽ ነገር ሳንቲም እንትን ለማድረግ አይ በቃ ሳንቲም ያስፈልጋል።
ቅድም እንዳልኩት አዲስ ስለሆነባት ህይወት ጎሎበት ሊሆን ይችላል ትላለች። እውነት ነው፣ ጎሎ ሊሆን ይችላል። ግን ውጤቱን እግዚአብሔር እየተናገረ፣ ስለዚህ ጊዜ እየተሰጠ እንደሆነ እንድናስብ ያስፈልጋል። የሚደንቀው ግን በዚህ ቅጥ ውስጥ ሆነ ወይም እስራኤሎች በዚህ ችግር ውስጥ ሆነው እግዚአብሔር አልተዋቸው። እግዚአብሔር ነገም ተስፋ አለ። አሁን እንደዚህ ናችሁ፣ ነገ ግን የሚቀይረው ይመጣል። ለዚህ የነቢያትን ባለፈው እንዳወራ ነው ከዮኒ ጋር ፍርድን ብቻ አይደለም የሚያስተላልፉት። ከዛ ምን ያስተላልፋሉ? በረከት ደግሞ አለ። ከፊት ለፊት ስትስተካከሉ ለቅሬታዎቹ የሚሆን ነገር አለ ይለናል። ምዕራፍ 4 የመጨረሻው ከ1 እስከ 5 ላይ የምንመለከተው ሐሳብ ይሄ ነው። እንደገና ተስፋ ሲሰጥ እናያለን። በመጨረሻው ዘመን የእግዚአብሔር ቤተ መቅደስ ተራራ ከተራሮች ልቆ ይታያል፣ ከኮረብቶች በላይ ከፍ ይላል፣ ሕዝቦችም ወደ እርሱ ይጎርፋሉ። ብዙ አሕዛብ መጥተው እንዲህ ይላሉ፣ ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንሂድ፣ በመንገዱ እንድንሄድ መንገዱን ያስተምረናል። ሕግ ከጽዮን ይመጣል፣ የእግዚአብሔርም ቃል ከኢየሩሳሌም። እርሱ በብዙ ሕዝብ መካከል ይፈርዳል። በሩቅና በቅርብ ባሉ ኃያላን መንግስታት መካከል ያለውን ግጭት ያቆማል። ሰይፋቸውን ማረሻ ጦራቸውንም ማጭድ ያደርጉታል። አንዱ መንግስት በሌላው መንግስት ላይ ሰይፍ አያነሳም። ከእንግዲህም የጦርነት ትምህርት አይማሩም። እያንዳንዱ ሰው በገዛ ወይኑ ስር ከገዛ በለሱም ስር ይቀመጣል። የሚያስፈራቸው አይኖርም፣ የእግዚአብሔር ጸባዖት አፍ ተናግሯልና። አሕዛብ ሁሉ በአማልክቶቻቸው ስም ይሄዳሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከዘላለም እስከ ዘላለም እንሄዳለን። ይሄ የፈረሰው ነገር፣ ይሄ የተበላሸው ነገር እንደገና በእግዚአብሔር ወቅትና ጊዜ ደግሞ እንደገና እንደሚነሳ ጸሐፊው ያሳያል። ይሄ የመጨረሻው ዘመን ሲል ብዙ የመጽሐፍ ቅዱስ አዋቂዎች የሚናገሩት ሁለቱን የክርስቶስን መምጣቶች እንደሚያሳይ ይናገራሉ። ስለዚህ የመጀመሪያው ወልድ በስጋ የመጣበትን ጊዜ ምናልባት ከቁጥር 1 እስከ 3 ያለውን፣ ከዛ ደግሞ ተመልሶ ዳግም ሲመጣ የሚሆነውን ነገር በራእይ እንዳሳያቸው ይናገራሉ። ስለዚህ የእግዚአብሔር ቤተ መቅደስ ተራራ ከተራሮች ልቆ ይታያል፣ ከኮረብቶቹም በላይ ከፍ ይላል፣ ሕዝቦቹም ወደ እርሱ ይጎርፋሉ። ከላይ ምን ብሎ ነበረ? አረም በቅሎበት ነበረ፣ የተረሳ ቦታ ነበር፣ ማንም የማይፈልገው ቦታ ነበረ። አሁን ግን ንጉሱ ሲመጣ እንደገና ልቆ ምን ይላል? ይታያል። ሕዝቦቹ ወደ እርሱ ይጎርፋሉ። ለነሱ ብቻ ሳይሆን ቁጥር 2 ላይ ብዙ አሕዛብ መጥተው እንዲህ ይላሉ፣ ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንሂድ፣ በመንገዱ እንድንሄድ መንገዱን ያስተምረናል ይላሉ። ስለዚህ ለእስራኤላውያን ብቻ ሳይሆን ለማንም ለአሕዛብም ጭምር መፍትሄ እንደሚሆን፣ እስራኤል ስትመረጥ እግዚአብሔር የመረጠበት አንዱ ምክንያት በእነሱ ምክንያት አሕዛብ ወደ እግዚአብሔር እንዲመጡ ነበር። እግዚአብሔርን በመፍራታቸው፣ ፍትህን በመጠበቃቸው፣ ኪዳናቸውን በማክበራቸው ታይተው አሕዛብ የእነሱን አምላክ እንከተል ብለው እንዲመጡ ነበር እግዚአብሔር እስራኤልን የመረጠው። እነሱ ግን በተቃራኒ ሆነው ተገኙ። ስለዚህ ንጉሱ ሲመጣ፣ አዲሱ ካህን ሲመጣ፣ አዲሱ ነብይ ሲመጣ ህዝብ ምን ይላል? ወደዛ ይመለሳል። ስለዚህ ሲያበላሹ ነበር ፍርድን። ኢየሱስ ሲመጣ ፍርድ ያስተካክላል። ትንቢትን ሲያበላሹ ነበር፣ ኢየሱስ ትክክለኛውን ይናገራል። ክህነት ሲያበላሹ ነበር፣ ኢየሱስ ትክክለኛው ካህን ይሆናል። ስለዚህ በረከታቸው የንጉሱ መምጣት ነው። ይሄ ለእነሱ ብቻ ሳይሆን ደግሞ ለእኛም ዛሬ ተስፋ የምናደርገው ይሄ ነው። የክርስቶስን መምጣት ተስፋ ካላደረግን ሌላ ምን ተስፋ አለ? የለም እኮ። ደስታችንን መሆን ያለበት በክርስቶስ መምጣት ላይ ነው። ከላይ ከታች የሚናገራቸው ሐሳቦች ይሄን ስለሆነ ፍርድን ይሰጣል፣ ጦርነቱ፣ ሰላሙ ይመጣል። ኢየሱስ ሲመጣ ይሄ ነው መፍትሄው። ስለዚህ በዚህ ጊዜ ያለን አማኞች ይሄንን ተስፋ በመጠበቅ ልንኖር ይገባል። ኢየሱስ ሲመጣ ሁሉን ምን ያደርጋል? ያስተካክላል። ጥያቄው ኢየሱስ ሲመጣ የቱ ጋር ነው የሚያገኘን? ልክ እንደነዚህ እያጭበረበርን እያታለልን ፍትህ እያዛባን ወይንስ በታማኝነት ቆመን መንገዳችን ቅሬታዎቹ እንሆናለን ወይ? ንጉሳችን ሲመጣ የቱ ጋር ነው የሚያገኘን? ስለዚህ ጥቂቷም ድካማችንን ዛሬ እንድናይ፣ ምክንያቱም ወደ ልጅነት ስንመጣ የተከፈለው ዋጋ ትልቅ ስለሆነ። አንደኛ ዮሐንስ ምዕራፍ 3 ከ1 እስከ 11 ያለችዋን ሐሳብ ላንብብና እንጨርሳለን። የእግዚአብሔር ልጆች ተብለን እንድንጠራ አብ አትረፍርፎ ያፈሰለልን ፍቅር ምንኛ ታላቅ ነው። እኛም እንዲሁ ልጆች ነን። ዓለም እኛን የማያውቀንም እርሱን ስላላወቀው ነው። ወዳጆች ሆይ እኛ አሁን የእግዚአብሔር ልጆች ነን። ወደፊት ምን እንደምንሆን ገና አልተገለጠም። እርሱ በሚገለጥበት ጊዜ እናየዋለንና እርሱን እንደምንመስል እናውቃለን። በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ኃጢአት የሚያደርግ ሁሉ አመፃን ያደርጋል፣ ኃጢአትም አመፅ ነው። እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱም ኃጢአት የለም። በእርሱ የሚኖር ኃጢአት አያደርግም። ኃጢአትን የሚያደርግ ግን እርሱን አላየውም ወይም አላወቀውም። ልጆች ሆይ ማንም እንዳያስታችሁ ተጠንቀቁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ቁጥር 8 ላይ ኃጢአትን የሚያደርግ ከዲያብሎስ ነው፣ ምክንያቱም ዲያብሎስ ከመጀመሪያው አንስቶ ኃጢአትን የሚያደርግ ነው። የእግዚአብሔር ልጅ የተገለጠውም የዲያብሎስን ስራ ያፈርስ ዘንድ ነው። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ የእርሱ ዘር በውስጡ ይኖራልና። ከእግዚአብሔር ስለተወለደም ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች ተለይተው የሚታወቁት በዚህ ነው። ጽድቅን የሚያደርግ ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ሁላችንም እዚህ ውስጥ ያለን የእግዚአብሔር ልጅ እንደሆነን እንመሰክራለን። የተከፈለልን ዋጋ የእግዚአብሔር ልጅነትን እንዳመጣልን እንናገራለን። ጥያቄው ሕይወታችን ይሄንን ያንጸባርቃል ወይ ነው። ልጅነታችንን የሚያንጸባርቅ ሕይወት አለን ወይ? ምክንያቱም ዮሐንስ እዚህ ጋር ሲናገር ልጅነታቸውን አምኗል፣ ተቀብሏል። ከዛ ግን ኃጢአትን አያደርግም። በኃጢአት እንደ ልብ እየተመላለስን የእግዚአብሔር ልጆች ነን ማለት አስቸጋሪ ነው። ንጉሱ ሲመጣ የቱ ጋር እንደቆምን ያጠራጥራል። ስለዚህ የዛሬው ሐሳብ ስደመድም የቱ ጋር ነው የቆምነው? ንጉሳችን ሲመጣ የቱ ጋር ነው የሚያገኘን? ዋጋችን ሊከፈል ሲመጣ የቱ ጋር ነው የሚያገኘን? በትንሿም ይሁን በትልቁ። ስለዚህ ከኛ እግዚአብሔር የሚፈልገው እኔንም ጨምሮ እውነተኛ ክርስቲያኖች እንድንሆን፣ እውነተኛ ክርስቲያኖች፣ የሚለይ ክርስቲያን፣ ልጅነት የሚታይበት ክርስቲያን።
ይሄንን እንድንሆን እግዚአብሔር ይፈልጋል። ምናልባት ደክመን ሊሆን ይችላል። እጃችን የሆኑ ነገሮች ውስጥ ገብቶ ሊሆን ይችላል። እግዚአብሔር ዛሬም ደግሞ እንደገና ይመለሳል። ዛሬም እግዚአብሔር እንደገና እድል ይሰጠናል። ምክንያቱም ምዕራፍ 4ን ያለ ምክንያት አልተጻፈም። ተስፋ ስላለ ነው። ብትመለሱ ተስፋ አለ። እግዚአብሔር ወዮልህ ብቻ ሳይሆን እንደገና ይቀበላል። ስለዚህ ተስፋ አለ። ምናልባት በዚህ ሁኔታ ውስጥ እየተጎዳን ያለን ሰዎች ካለን ደግሞ መልሳችን ክርስቶስ ነው። እርሱ ሲመጣ ሁሉን ያስተካክላል። ታማኝ ሆነን ለተገኘንበት ነገር ሁሉ ዋጋ ይከፍላል። አንዳንዶች በዚህ ምክንያት እጃቸውን ላለማቆሸሽ ከመፈለግ ምክንያት ከስራ የወጡ ሰዎች አሉ። በቃ ይሄ ለኔ አይሆንም። እግዚአብሔር ዋጋ አለ። እግዚአብሔር ታማኝ። እግዚአብሔር ሁላችንንም ይርዳን። አጭር ጸልይ፣